በዚያ በምስራቅ አውሮፓ ሰማይ ስር መድኃኒት አጥቶ እንዳመረቀዘ ቁስል እያበጠ እዚህ የደረሰው የዩክሬንና ሩሲያ ህመም ፈውሱን ሳይሆን ህመሙን የሚያባብስ ሁኔታ ነው በላይ በላዩ እየተጨመረ የመጣው። በመቶ አሊያም በሺህ ዓመታት የተገነቡ ታሪኮችና ጥሪቶችን ሁሉ በሰዓታት ለሚያወድም ፍጅትና የዓለማችንን መከራ ለሚያፋጥነው እልቂት ኃያላኑ እየተጣደፉ ነው። ፈንድተው የሚያፈነዱ ጭራቅ መሳሪያዎቻቸውን ከታጠቁት ቀዳሚዋ ሩሲያ አሁን ደጋግማ እያስጠነቀቀች ነው የምትገኘው። ለቀድሞዋ ሀያል ሶቪየት መፈራረስ አንድ ወቅት እምባ አውጥተው ያለቀሱት ቭላዲሚር ፑቲን ጊዜው እሳቸው የሀገራቸው ኬጂቢ የስለላ ድርጅት ውስጥ እያሉ ነበረ። እናም በሶቪየት መፈራረስ ሲነዱ የነበሩት ፑቲን ስልጣን ከያዙ በኋላ በተከታታይ በወሰዷቸው የኢኮኖሚ ማሻሻያ አብዮቶች የቮድካ ጠርሙስ ውስጥ በተስፋ መቁረጥ ተከርችሞ የነበረውን የሩሲያውያንን መንፈስ ቀስቅሰው ዛሬ ሩሲያ ለደረሰችበት እድገት አብቅተዋታል። በጦር መሳሪያም በዓለም ታሪክ የተከበረችና በኩራት ከፍ ብላ የምትታይ ብቻም ሳይሆን የምትፈራ ሀገር አድርገዋታል ቭላዲሚር ፑቲን። እናም ሶቪየትን ጠላቶቻችን አፈራርሰው ብትንትናችንን እንዳወጡን ሁሉ ሩሲያንም አሁን ለመበታተንና ለመፈረካከስ ከበባ ውስጥ አስገብተውናል። ይህንንም ከበባ ሰብሮ መውጣት ይገባል እያሉ ነው እሳቸው። ሩሲያን ለማፈራረስ ዙሪያችንን በከበባ ላስገቡን ጠላቶቻችን እጃችንን አጣጥፈን አናያቸውም። ዳግም አሜሪካና አውሮፓ ሩሲያን ሰባብረው ሲበታትኑ እኛን ጥለው ቁልቁል እንዲያዩን ፍጹም አንፈቅድም። እናም ለጠላትም ይሁን ለወዳጆቻችን መናገርም ማሳወቅም የምንፈልገው ሕልውናችንን ለማረጋገጥ ዓለም የሚያውቀውንም ይሁን የማያውቀውን የትኛውንም መሳሪያ ለሩሲያ ሕልውና ሲባል እንጠቀማለን። እዚህ ላይ ማንም የዋህ መሆን የለበትም አሉ ፑቲን። ያለ ጥርጥር እኛ ሽንፈትን ስለማንቀበል ጠላቶቻችንን ቀድመን እናፈርሳቸዋለን። ሩሲያ በሉሃንስክ፣ ዛፓሪያ፣ ዶኔስክና ዶንባስ እያካሄደቻቸው ያለው ህዝበ ውሳኔ እየተጠናቀቁ ነው። በእነዚህ አካባቢዎች የሚደረገው ህዝበ ውሳኔ ከሩሲያ ጋር መዋሃድ ወይም አለመዋሃድን ይመርጣሉ። ግን ተጠባቂው ነገር አለ። አብዛኞቹ ከሩሲያ ጋር መዋሃድን ይመርጣሉ ተብሎ ይጠበቃል። እንደዚያ ማድረግ የማይፈልጉ ዩክሬናውያን ቢኖሩ ኖሮ ውሳኔያቸው ለማሳለፍ ሰልፍ መያዝ ባልተገባቸው ነበረ። ከዚህም በላይ ደግሞ ቭላዲሚር ፑቲን ሩሲያ የጀመረችውን ጦርነት የቀደሙ ግዛቶቿን ሳታስመልስ ጦርነቱን አታቆምም ብለው ነበረና እናም ተገማቹ ህዝበ ውሳኔ አካባቢዎቹን ወደ ሩሲያ ያጠቃልላል ማለት ነው። የማይገመተው ግን ይህ የህዝበ ውሳኔን ተከትሎ የግዛቶቹ ነዋሪዎች ከሩሲያ ጋር እንዋሃዳለን አሉ የሚለው ውጤት ከተገለጸበት ሰከንድ ጀምሮ ልክ ክሬሚያ ከሩሲያ ጋር ስትዋሃድ እንደሆነው የሩሲያ ግዛት ይሆናሉና ይህን ተከትሎ የሚደረግ የትኛውም የሩሲያ ባላንጣዎች እንቅስቃሴ ራሷ ዩክሬንን ጨምሮ መልሰው ሩሲያን ከተነኮሷት በዶንባስ፣ በሉሃንስክና በዶኔስክ ጉዳይ ማለታችን ነው አድማጮች፣ የሩሲያ ህልውና ጉዳይ ይሆናል ማለት ነው። እናም የተፈራው እልቂት ይከተላል ሲሉ ትንታኔና ግምታቸውን የሚያስቀምጡት በዝተዋል። ለሩሲያ በመቶ ሺዎች የሚቆጠሩ ተጠባባቂ ወታደሮች የክተት ጥሪ ያቀረቡት ፑቲን በ10 ሺዎች የክተት ጥሪውን ተቀብለው እየከተቱ ነው። ከዚህም በላይ አይደለም በህዝበ ውሳኔ ወደ ሩሲያ ከሚጠቃለሉት ጋር ተያይዞ ለሚተነኩሳት የትኛውም ኃይል በሃይፐርሶኒክ ሚሳኤል ጀምራ በኒውክሌር እንደምታደባያቸው ደጋግማ እያስጠነቀቀች ነው። የሩሲያን የአሁኑን እንቅስቃሴ ተከትሎ አሜሪካ፣ የአውሮፓ ህብረትና ኔቶ በጉዳዩ ዙሪያ ምላሽ በመስጠት ላይ ሲሆኑ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጄኔራል ቤን ሆድስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ማለታቸውን ተከትሎም ሩሲያ ለየትኛውም ትንኮሳ በኒውክሌር ምላሽ ትሰጣለች፣ አውሮፓና አሜሪካንንም በሃይፐርሶኒክ ሚሳኤሎች ታደባያለች ሲሉ ዲሜትሪ ሜድቬዴቭ ተናግረዋል። በህዝበ ውሳኔው ግዛቶቹ ወደ ሩሲያ መጠቃለላቸው አይቀሬ ነው ያሉት ዲሜትሪ ሜድቬዴቭ በእሳት ከኛ ጋር መጫወት ለፈለገ የትኛውም ሀገር እቶኑን እናስታቅፈዋለን። ይህ ዛቻ ሳይሆን የማይቀረው የምናደርገውና ዓለም ሁሉ የሚያየው ነው፣ ዋናው ምላሻችንም ነው ብለዋል ሜድቬዴቭ። ብዙዎች አሁን የፑቲንን የቁጣና ዛቻ መልእክት እንዲሁ ባላየ ባልሰማ ለማለፍ ወይም የለበጣ ምላሽ ለመስጠት መዳዳት ከባድ ነው እያሉ ነው። ሩሲያ ከሁለተኛው የዓለም ጦርነት ወዲህ በዚህ ደረጃ ግዙፍ ለሆነ ጦርነት ስትዘጋጅ ታይታ አታውቅም እያሉ ይገኛሉ። ሩሲያ አሁን ለ300 ሺህ ወታደሮቿ ነው ጥሪ ያደረገችው ቢባልም አንዳንዶች ቁጥሩን አሁን ሩሲያ ወደ ጦርነት ልታስገባው የጠራችውን ተጠባባቂ ጦር 1 ሚሊዮን ይደርሳል እያሉ ነው። ይህም የሩሲያን አስደንጋጭ ዝግጅት ያሳያል እንደነሱ። ኔቶና አሜሪካ ግን አሁንም ደጋግመው እያሳሰቡ ነው። ሩሲያ በጉልበት፣ እነሱ ናቸው ይህን የሚሉት አድማጮች፣ በጉልበት የዩክሬንን ግዛቶች ወደ ራሷ ከመጠቅለል ፍጹም እንድትታቀብ፣ ኑክሌር የምትለውንም በየትኛውም ደረጃ የበለጸገውንም ቢሆን በምንም መንገድ ከመጠቀም እንድትታቀብ አሳስበዋል። ይህ ከሆነ አሉ እነ ኔቶ፣ ክሬሚያ የሚገኘውን የሩሲያን የኑክሌር base እናወድመዋለን እያሉ ነው። ኔቶ ይህን ደጋግሞ እያለ ነው። ፑቲን ደግሞ ከኑክሌርም በላይ ፈጣንና አውዳሚ መሳሪያ በእጃችን አለ። ይህንን ዓለም በፍጹም ይኖራል ብሎ የማያስበው ነው። ሰምቶትም አይቶትም አያውቅም። በሚስጥር የተያዘ ነው አለች ሩሲያ። አትጠራጠሩ፣ ይህንንም ቢሆን እናዘንበዋለን ብላለች። የሩሲያው ኦርቶዶክስ ፓትርያርክ ክሪል ደግሞ ለመላው ሩሲያውያን እንዲህ ሲሉ ከፍ ባለ ድምፅ ለዜጎቻቸው ጥሪ አቅርበዋል። ሂድ፣ በድፍረት ወታደራዊ ኃላፊነትህንና ግዴታህን ተወጣ። እናም ሕይወትህን ለሀገርህና ለሕዝብ ስትል ከተሰዋህ አንተ በመንግስቱ በክብሩና በዘላለማዊ ሕይወት ውስጥ እግዚአብሔር ጋር እንደምትሆን አረጋግጥልሃለሁ። ሀገርህንና ወገኖችህን ከክፉዎች እንድትጠብቅ አሳስብሃለሁ ሲሉ ለሩሲያውያን በሙሉ የሩሲያው ፓትርያርክ ጥሪያቸውን አቅርበዋል። ቡራኪያቸውን ሰጥተዋል። ፑቲን ደጋግመው አሁን እንደሚያስጠነቅቁት ህዝበ ውሳኔ እየተካሄደባቸው ካሉ ዶንባስ፣ ሉሃንስክና ዶኔስክ ጋር ተያይዞ ሊተነኩሰን የሞከረን በሙሉ እናስተነፍሰዋለን፣ እናፈራርሰዋለን ብለዋል። ታዲያ ለዚህ የፑቲን ዛቻ እንግሊዝ ድንጋጤዋን ስትገልጽ የቀደማት የለም። እኛ አለች እንግሊዝ በውጭ ጉዳይ ሚኒስትሯ በኩል፣ እኛ የሩሲያን የግዛት አንድነት እናከብራለን፣ እስካሁን የኪየቭን የነጻነት ትግል ነው ስናግዝ የቆየነው ብላ ርፍ አልሸሹም ዞር አሉ ነው ነገሩ። የጭንቀት አስተያየት ነው የሰጠችው እንግሊዝ። አሜሪካ ግን በመሪዋ ጆ ባይደን በኩል ቆፍጠን ያለ ምላሽ ነው የሰጠችው። አሁንም ፑቲንን ተው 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 ነው የምለው አሉ ጆ ባይደን። ምላሻችን የከፋ በመሆኑ ቢሉም መላው አውሮፓና ፖፕ ፍራንሲስም ጭምር ጭንቀታቸውን እየገለጹ ቢሆንም ፑቲን ይህን መስሚያ የላቸውም። አሁንም ደግሜ ነግራችኋለሁ፣ ይኖራል ብላችሁ በማታስቡት መሳሪያና በኑክሌር ጭምር የማያዳግም ምላሽ እንሰጣለን እያሉ ነው እሳቸው ፑቲን። አሁን ዓለም አይደለም ከኑክሌር በላይ ፈጣንና አስፈሪ መሳሪያ አለን፣ ይህንንም እንጠቀማለን ብለውን ቀርቶ ኑክሌሩም ዓለምን አሸብሯል። ይህ ምስራቅ አውሮፓን ከድጡ ወደ ማጡ ሲያስገባው ዓለምን በጭንቀት ሰቅዞ ሲይዝ፣ ብዙዎች ደግሞ ሀያላኑ ዓለምን ይዘዋት ወደ መቀመቅ እንዳይገቡ መለማመጥም መማጸንም ይዘዋል። አሁን የሩሲያ ተረጋጊ እኔ እሻልሻለውን ምክር ያልሰማቸውና በአሜሪካና አውሮፓ አይዞሽ ባይነት ከሩሲያ ጋር የተላተመችው ዩክሬን መፈራረሷና ግማሽ ያህል ዜጎቿ ሀገራቸውን ጥለው መሰደዳቸው ሳያንስ የዩክሬኑ ዘለንስኪ አይናቸው እያየ እንደተቁለጨለጩ ትልልቆቹንና የወደብ ግዛቶቻቸውን ሉሃንስክ፣ ዶኔስክና ዶንባስን እንዲሁም ሜድቬዴቭ እንዳሉን የአውሮፓ ትልቁ የኒውክሌር ተቋም ዛፓሪያ ሳይቀር ወደ ሩሲያ መጠቃለሉ ነው። ዶንባስ ብቻውን አዲስ አበባን 50 እጥፍ እንደሆነ ስፋቱ ይነገራል። እና ጀግና ጀግና እያሉ አሜሪካና መላው አውሮፓ ወደ ጦርነት ያስገቧቸውና አሁን ድረስ የጦር መሳሪያ እየላኩ ዩክሬንን የአውዳሚ የጦር መሳሪያ መሞከሪያ ያስደረጓት ሳያንስ የአህያ ባል ከጅብ አያስጥልም እንዲሉ ሩሲያ የያዘችውን መጠቅለል እንከላከላለን ብለው ነካክተው ነካክተው የተኛውን በሬ ያደረጉት አውሬ እንደሚባለው የባሰውን መሳሪያ ተኩሳ ዩክሬንን ሙሉ በሙሉ ከካርታ ጭምር እንዳታጠፋት ነው የተፈራው። በሌላ በኩል ባለፉት ሳምንታት ብቻ ብዙ ነዳጅ አከፋፋዮች ከሩሲያ ነዳጅን ወደ ግሪክ እያሻገሩ ከግሪክ ደግሞ ወደ ተለያዩ የአውሮፓ ሀገሮች ከማጓጓዛቸውም በላይ ስለማጓጓዛቸው በስፋት እየተዘገበ ይገኛል። በግልጽ ከሩሲያ ጋር ግንኙነታችንን አቋርጠናል የሚሉት አውሮፓውያኑ በድብቅ ግን ያውም በከፍተኛ ዋጋ የሩሲያን ነዳጅ ተሻምተው እየሸመቱ ነው። አሁን ይህ በእንዲህ እያለ የአሜሪካና የአውሮፓ ሀገራት ዜጎች በቀጥታ ከዩክሬን ጎን ተሰልፈው ሩሲያን እየተዋጉ መሆኑ እየተገለጸ ይገኛል። ከተለያዩ መረጃዎች አሁን ይፋ እንደተደረገው ከሆነ ኔቶና ሌሎቹም የሩሲያ ባላንጣዎች ዩክሬን የምትከላከልበት መሳሪያ ነው የምንሰጠው ሲሉ ቢቆዩም፣ የተለያዩ ሀገራት ዜጎች ጦር መሳሪያ ይዘውና ከባባድ መሳሪያዎች መሃል ሆነው ሩሲያም አለቀልሽ፣ መጣንልሽ እና ሌሎች ዛቻዎችን ቀርጸው በተንቀሳቃሽ ምስል ታጅበው በየሚዲያው ሲንቀሳቀሱ መታየታቸው ከጦር መሳሪያው ድጋፍም በላይ የተለያዩ ሀገራት ዜጎች አሁን ከዩክሬን ጎን ሆነው ሩሲያን እየተዋጉ ለመሆኑ ማሳያ ሆኗል። ጠላቶቻችን ከበባ ውስጥ በማስገባት እንደ ሶቪየት ጊዜ ሊበታትኑን ተነስተዋል ስትል አራስ ነብር ለሆነችው ሩሲያም ይሄ ሌላው ማረጋገጫ ሆኖላታል። ቢቢሲ፣ አርቲ፣ ሲጂቲኤን የዘገባዎቻችን ምንጮች ናቸው። አድማጮች፣ ዘግይተው በወጡ መረጃዎች አሜሪካ ለየትኛውም የሩሲያ ጥቃት በኒውክሌር የማያዳግም ምላሽ እንደምትሰጥና በእጅ አዙር ኔቶን እየመራች በገባችበት ጦርነት በዚህ በዩክሬን ሰበብ ሩሲያን ድምጥማጧን እናጠፋለን ብለዋል። የዋይት ሀውስ የደህንነት አማካሪ ጄክ ሱሊቫን ናቸው ይህንን ያሉት። በዩክሬን ግዛት የምታካሄደውን ህዝበ ውሳኔ አንቀበልም ብለዋል እሳቸው የዋይት ሀውሱ የደህንነት አማካሪ ጄክ ሱሊቫን። ይህ ማለት ደግሞ ከህዝበ ውሳኔው በኋላ አሜሪካ ሩሲያን ትተነኩሳለች ማለት ነው። ሩሲያ ደግሞ ይህን ተከትሎ ግዛቶቼ ይሆናሉና የሚተነኩሰኝ ካለ በኑክሌር አደባያለሁ ያለችውን ታደርገዋለች ማለት ነው። እናም እሳቸው የዋይት ሀውሱ ቃል አቀባይ ሲቀጥሉ በውስጥ መስመርም ሩሲያ እንድታውቀው ይህንኑ ግልጽ አድርገንላታል ሲሉ የሚወስዱትን እርምጃ በተመለከተ ለሩሲያ ስለማሳወቃቸው ቁጣ ጭምር አስከትለው አስጠንቅቀዋል። ኤንቢሲ ቴሌቪዥን ላይ ቀርበው በሰጡት መግለጫ ነው ይህን ያሉት። ሩሲያ በዩክሬን እያደረገች ያለው ህዝበ ውሳኔ ማክሰኞ ሲጠናቀቅ በዚሁ ሳምንት የሩሲያ ምክር ቤት የህዝበ ውሳኔውን ያጸድቃል። ከዚያ በኋላ ዶኔስክ፣ ሉሃንስክ፣ ዶንባስ እና ዛፓሪያ ሁሉ ከዚያ በኋላ የሩሲያ አካል ይሆናሉ ማለት ነው። ያኔ የሚገጥማት ካለ ራሷ ዩክሬንንም ቢሆን ማለት ነው የሩሲያ የህልውናዋ ጉዳይ ይሆናል ማለት ነው። ሩሲያ እንዳለችው ኒውክሌሩንም ሃይፐርሶኒኩንም እያወጣች ታፈነደዋለች። የአሜሪካ የመልስ ምትም ይሰጣል ነው የሚባለው። ምክንያቱም ከህዝበ ውሳኔው በኋላ የዶኔስክ፣ ሉሃንስክና ዶንባስ፣ ዛፓሪያ ነዋሪዎች ሩሲያዊ ይሆናሉና ይህንን ተከትሎ የእነሱን ደህንነት በኑክሌር ጭምር አስጠብቃለሁ በማለቷ ነው። የሩሲያን ኑክሌር ተኩሳለሁኝ ተከትሎ አሜሪካም ለመጀመሪያ ጊዜ በኑክሌር ምላሽ ይሰጣለሁ ብላለች። እናም ይህ ሁኔታ የነገሩን መካረር እያሳየ ነው። አሁን የማይቀረው ሶስተኛው የዓለም ጦርነት መፈንጃው የመጨረሻው ደረጃ ላይ የደረሰ መስሏል።